ሰላም ጤና ይስጥልን ተመልካቾቻችን፣ የዕለቱን የብሪጅ ሚዲያ ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ዮምዩ አበበ ነኝ።
Ethiopia.
ጠቅላይ ሚኒስትር ዶክተር አብይ አህመድ በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ ወደ ኢትዮጵያ ለመጡ እንግዶች እንኳን ወደ ቤታችሁ በሰላም መጣችሁ ሲሉ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በኤክስ ገጻቸው ባጋሩት መልእክት በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ ወደ ኢትዮጵያ ለገቡ ሁሉ ኢትዮጵያ እንኳን ደህና መጣችሁ ትላለች ብለዋል። በጉባኤው ለመሳተፍ ወደ ኢትዮጵያ የመጡ ተሳታፊዎች ቆይታቸውን አራዝመው የኢትዮጵያን ውብ ታሪክ፣ ልዩ ልዩ ባህሎችና አስደናቂ መልክዓ ምድር እንዲጎበኙ ጥሪ አቅርበዋል። ተሳታፊዎች ኢትዮጵያ ምድረ ቀደምት መሆኗን የሚያረጋግጡ የዳበሩ ታሪኮቿን፣ ልዩ ልዩ ባህሎቿንና አስደናቂ መልክዓ ምድሮቿን እንዲመለከቱ አበረታታለሁ ሲሉም ገልጸዋል። እንግዶች ከጉባኤው ባሻገር ከጥንታዊ ቅርስ ስፍራዎች እስከ ደማቅ ባህሎችና ወደር የለሽ የተፈጥሮ ውበትን መመልከት እንደሚችሉም ጠቁመዋል። በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝደንት አደም ፋራ የተመራ ልዑክ በዱባይ እየተካሄደ በሚገኘው የዓለም መንግስታት ጉባኤ ላይ የተሳተፈ ነው። በአቶ አደም ፋራ የተመራ ከፍተኛ የኢፌዴሪ ልዑክ ቡድን የተባበሩት አረብ ኤሚሬቶች ዱባይ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የተባበሩት አረብ ኤሚሬቶች ከፍተኛ የስራ ኃላፊዎች፣ በተባበሩት አረብ ኤሚሬቶች የኢትዮጵያ አምባሳደር ዶክተር ኡመር ሁሴንና ሌሎች ዲፕሎማቶች አቀባበል አድርገውላቸዋል። ልዑካኑ በዱባይ ቆይታቸው በከተማዋ እየተካሄደ በሚገኘው የዓለም የመንግስታቱ ጉባኤ ላይ የተሳተፉ መሆኑን ያገኘነው መረጃ ያመለክታል። በትግራይ ወቅታዊ ጉዳይ ለመወያየት የአሜሪካ፣ እንግሊዝ፣ ጣሊያን፣ ጀርመን፣ ዴንማርክ፣ ፈረንሳይና የአውሮፓ ህብረት ልዑካን መቀለ መግባታቸው ተገለጸ። የአሜሪካ፣ እንግሊዝ፣ ጣሊያን፣ ጀርመን፣ ዴንማርክ፣ ፈረንሳይና የአውሮፓ ህብረት ልዑካን ዛሬ የካቲት 4 ቀን 2017 ዓ.ም መቀለ የገቡ ሲሆን ልዑካኑ መቀለ አሉላ አባነጋ አውሮፕላን ማረፊያ ሲደርሱ የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ አቀባበል አድርገውላቸዋል። የልዑካኑ ቡድን በፕሪቶሪያ የሰላም ስምምነት አተገባበር፣ በትግራይ ወቅታዊ ሁኔታና በክልሉ ዘላቂ ሰላም ማረጋገጥ በሚቻልባቸው መንገዶች ዙሪያ ከጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ጋር ይመክራሉ ተብሎ እንደሚጠበቅ ከትግራይ ቴሌቪዥን ያገኘነው መረጃ ያሳያል። ባሳለፍነው ዓመት መገባደጃ ጀምሮ በኢትዮጵያ የአሜሪካ አምባሳደር የሆኑት ኤርቪን ማሲንጋን ጨምሮ የበርካታ ሀገራት ተወካዮች ወደ ትግራይ በማቅናት በህወሓት አመራሮች መካከል የተፈጠረውን ውዝግብ ለማርገብ ትኩረት ያደረገ ጉብኝት ሲያደርጉ እንደነበር መዘገባችን ይታወሳል። የውጭ ዜና።
እስራኤል የተኩስ አቁም ስምምነቱን ጥሳለች ሲል የወቀሰው ሐማስ ለጊዜው ታጋቾችን እንደማይለቅ አስታወቀ። በሚቀጥለው ቅዳሜ በጋዛ በሐማስ እጅ የሚገኙ ሶስት ታጋቾች እንዲሁም እስራኤል ደግሞ ፍልስጤማውያን እስረኞችን እንደምትለቅ ቢጠበቅም የሐማስ ታጣቂ ክንፍ ቃል አቀባይ ቡድኑ በቅርቡ ሊለቃቸው ያሰባቸውን ታጋቾችን ለጊዜው እንደማይለቅ ተናግረዋል። የእስራኤል መከላከያ ሚኒስትር እስራኤል ካትዝ የሐማስን ድርጊት የተኩስ አቁም ስምምነቱን ሙሉ በሙሉ የሚያፈርስ ነው ብለውታል። በተያያዘ ዜና የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሐማስ ሁሉን የእስራኤል ታጋቾች እስከ ቀጣዩ ቅዳሜ እኩለ ቀን ድረስ ካለቀቀ የእስራኤል ሐማስ ተኩስ አቁም ስምምነት ተሰርዞ ግጭቱ ይቀሰቀሳል ብለዋል። እስራኤል በጉዳዩ ላይ ብቻዋን ውሳኔ እንዳታሳልፍ የሰጉት ትራምፕ ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ሊነጋገሩ እንደሚችሉ የገለጹ ሲሆን፣ ፕሬዝዳንቱ በኦቫል ኦፊስ በሰጡት መግለጫ በሐማስ የተለቀቁ ታጋቾች ያሉበት ሁኔታና ቡድኑ ተጨማሪ ታጋቾች መልቀቅ እንደሚያቆም ማስታወቁ ስጋት ፈጥሮባቸዋል። እኔ እስከሚገባኝ ድረስ ሁሉም ታጋቾች እስከ ቅዳሜ እኩለ ቀን ድረስ ካልተለቀቁ እኔ የምለው ሰርዙትና ድብልቅልቁ ይውጣ ነው። ታጋቾቹ ቅዳሜ እኩለ ቀን ሰዓት ላይ መለቀቅ አለባቸው ያሉት ትራምፕ ታጋቾች በትንንሽ ቡድን ሳይሆን ሁሉም በጅምላ እንዲለቀቁ ይፈልጋሉ። ትራምፕ ግብጽና ጆርዳን ከጋዛ የሚፈናቀሉትን ፍልስጤማውያን የማይቀበሉ ከሆነ የሚያደርጉላቸውን እርዳታ እንደሚያቆሙ ገልጸዋል። ትራምፕ ከጆርዳኑ ንጉስ አብዱላህ ጋር በዛሬው ዕለት ይገናኛሉ ተብሏል። ትራምፕ አሜሪካ ጋዛን የራሷ በማድረግ ማልማት እንደምትፈልግ ሲገልጹ የነበረውን ሀሳባቸውን ሰኞም ደግመውታል። ግብጽና ጆርዳንን ጨምሮ በርካታ የአረብ ሀገራት ትራምፕ ያቀረቡትን ፍልስጤማውያንን ከጋዛ የማስወጣት ሀሳብ በፍጹም እንደማይቀበሉት ለአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በጻፉት ደብዳቤ ግልጽ አድርገዋል። የግብጽ የውጭ ጉዳይ ሚኒስትር በደር አብደላቲ ከአሜሪካ አቻቸው ማርኮ ሩቢዮ ጋር በዋሽንግተን ባደረጉት ምክክር የአረብ ሀገራት የትራምፕን ጋዛን የመቆጣጠር እቅድ አጥብቀው ማውገዛቸውን ተናግረዋል። የውጭ ጉዳይ ሚኒስትሩ ፍልስጤማውያን ሳይፈናቀሉ ጋዛን መልሶ መገንባት እንደሚያስፈልግ የተናገሩ ሲሆን፣ የአሜሪካ የውጭ ጉዳይ ሚኒስቴር በበኩሉ ሚኒስተሮቹ በትራምፕ የጋዛ እቅድ ዙሪያ ስለመመካከራቸው ባይጠቅስም ሩቢዮ ሐማስ ከጦርነቱ በኋላ ዳግም ጋዛን ማስተዳደርና የእስራኤል የደህንነት ስጋት መሆን እንደሌለበት መግለጻቸውን ጠቁመዋል። ሀገራቱ ፍልስጤማውያን በመልሶ ግንባታው ተሳታፊ መሆን እንደሚገባቸውና መፈናቀል እንደሌለባቸው እንደሚፈልጉ እየገለጹ ናቸው። በግብጽና ኳታር አደራዳሪነት ለ15 ወራት የዘለቀውን ጦርነት ያስቆመው የእስራኤል ሐማስ የተኩስ አቁም ስምምነት የተወሰኑ ታጋቾች በፍልስጤማውያን እስረኞች እንዲለዋወጡ ቢያስችልም ቀጣይነቱ ጥያቄ ውስጥ ገብቷል። ፕሬዝዳንት ትራምፕ ምክትላቸው ዲጄ ቫንስ በዚህ ሳምንቱ መጨረሻ የዩክሬኑን ፕሬዝዳንት ቮሎዲሚር ዘለንስኪን ለማግኘት እየተዘጋጁ በሚገኙበት ወቅት ዩክሬን የሆነ ቀን የሩሲያ ልትሆን ትችላለች ሲሉ ተናግረዋል። ትራምፕ ይህን ያሉት 3 ዓመት ገደማ ያስቆጠረውን የዩክሬን ሩሲያ ጦርነት ጉዳይ በተመለከተ ከፎክስ ኒውስ ጋር ቃለ ምልልስ ባደረጉበት ወቅት ሲሆን፣ ትራምፕ ስምምነት ላይ ሊደርሱ ወይም ላይደርሱ ይችላሉ፣ የሆነ ጊዜ የሩሲያ ሊሆኑ ወይም ላይሆኑ ይችላሉ ብለዋል። ከሩሲያ ጋር እየተዋጋች ላለችው ዩክሬን ብዙ ገንዘብ ፈሰስ ማድረጋቸውን የገለጹት ፕሬዝዳንት ትራምፕ ከ500 ቢሊዮን ዶላር ጋር የሚስተካከል ዋጋ ያለው ብርቅ ማዕድናት እንደምፈልግ ነግሬያቸዋለሁ ብለዋል። ትራምፕ እንዳሉት ዩክሬን በዚህ ሀሳብ ተስማምታለች። ትራምፕ ጦርነቱ የሚቆምበትን እቅድ እንዲያዘጋጅ የተመደበውን ልዩ መልእክተኛውን በቅርቡ ወደ ዩክሬን እንደሚልኩ በትናንትናው ዕለት አረጋግጠዋል። ትራምፕ ጦርነቱ በአስቸኳይ እንዲቆም የሚፈልጉ ሲሆን፣ ዩክሬን ደግሞ ጦርነቱ እንዲቆም ስምምነት ላይ ከመድረሷ በፊት ከአሜሪካ የደህንነት ዋስትና የምትፈልግ ሲሆን፣ በተጨማሪም የኪቭ የኔቶ አባል መሆን ወይም የሰላም አስከባሪ ማሰማራትን የማያካትት ማንኛውም ስምምነት ሞስኮ ራሷን አጠናክራ አዲስ ጥቃት እንድትፈጽም የሚያደርግ በመሆኑ እንደማትቀበለው መግለጿ ይታወሳል። ትራምፕ ጦርነቱን በአጭር ጊዜ የመቋጨት እቅድ እንዳላቸው በተደጋጋሚ ቢናገሩም ይዘቱን ግልጽ አላደረጉም። ፑቲን ዩክሬን ከደቡብና ከምስራቅ ይዞታዎች ለቃ እንድትወጣና ወደ ኔቶ እንዳትገባ እንደሚፈልጉ ሲገልጹ፣ ዩክሬን ምንም አይነት ግዛት አሳልፋ እንደማትሰጥ አቋም የያዘ ሲሆን፣ ዘለንስኪ ችግሩ በዲፕሎማሲያዊ መንገድ እንዲቋጭ ከፑቲን ጋር በቀጥታ ለመነጋገር ፈቃደኝነታቸውን ገልጸዋል። ወደ ዋይት ሀውስ እንደገቡ ጦርነቱን እንደሚያስቆሙ ቃል ገብተው የነበሩት ፕሬዝዳንት ትራምፕ ጦርነት በሚቆምበት ጉዳይ ከፑቲን ጋር መነጋገራቸውን ይፋ አድርገዋል። ነገር ግን ትራምፕ ከፑቲን ጋር በስልክ ስለተነጋገሯቸው ጉዳዮች ፍንጭ ከመስጠት ውጪ ዝርዝሩን ግልጽ አላደረጉም። የሩሲያ ቤተ መንግስት ክሬምሊንም ቢሆን ሁለቱ መሪዎች ስለመነጋገራቸው ማረጋገጥም ሆነ ማስተባበል አልፈለገም።
ዜና ቢዝነስና ኢኮኖሚ። የሕክምና አገልግሎት ቴክኖሎጂዎች የሚያቀርቡ ኩባንያዎች የሚገኙበት የኢትዮ ሄልዝ አውደ ርዕይ ሊካሄድ መሆኑ ተገልጿል። በኢትዮጵያ መድኃኒት አቅራቢ አገልግሎት የሚዘጋጀው አራተኛው ዓለም አቀፍ የአቅራቢዎች ጉባኤም ከኢትዮ ሄልዝ አውደ ርዕይ ጎን ለጎን የሚካሄድ ሲሆን፣ በዘንድሮ ዓመት ከ20 በላይ የሙያ ማህበራትና ከአጋር ድርጅቶች ጋር የሚዘጋጁ 40 የሚሆኑ ጉባኤዎችና ስልጠናዎች እንደሚካሄዱም ተገልጿል። በከፍተኛ ደረጃ እየጨመረ ያለውን የሕክምና አገልግሎት ፍላጎት የሚያግዙ ቴክኖሎጂዎችን በሚያቀርቡ 10 ሀገራት ላይ መሰረታቸውን ያደረጉ ኩባንያዎችም ይገኛሉ ተብሏል። ከ4000 በላይ የሚሆኑ የጤና ባለሙያዎች እንዲሁም የንግድ ሰዎች ከዓለም አቀፍና የሀገር ውስጥ ኩባንያዎች ጋር የንግድ ትስስር ያደርጋሉ ተብሎ ይጠበቃል። አውደ ርዕዩ ለዘጠነኛ ጊዜ ከየካቲት 13 እስከ 15 2017 ዓ.ም በአዲስ አበባ ይካሄዳል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። መልካም ምሽት።